ሩሲያ ባልታሰበ አቅጣጫ መጣች። ለኢትዮጵያ ታላቅ የምስራች። ለምዕራባውያን አፍሪካ የማትነጥፍ ላም ናት። የፈለጉትን የሚያልቧት፣ ሀብቷን ወስደው የጦር መሳሪያ የሚቸበችቡላት የማትነጥፍ ላማቸው ናት። የዓለማችን 60% የተፈጥሮ ሀብት የያዘችውን አፍሪካን አጋር ለማድረግ ምስራቃውያንና ምዕራባውያን የተራዘመ ፍልሚያ አካሂደዋል። ምዕራባውያኑ በተለይ ሩሲያ ወደ አፍሪካ እንዳትገባ እጅግ ከፍተኛ ጥረት ያደርጋሉ። አሁን ቻይናም ተጨምራ ምዕራባውያን አፍሪካ ከእጃቸው እንዳትወጣ ከፍተኛ ጥረት እያደረጉ ነው። ሩሲያ ወደ አፍሪካ ከምትገባ ይልቅ ቻይና ብትገባ ይመርጣሉ። ምክንያቱም ቻይና ኢኮኖሚን እንጂ ፖለቲካን አትፈልግም። ሩሲያ በአንጻሩ ስትመጣ ኃይልና ፖለቲካን ፍለጋ ነው። የሆነ ሆኖ ምዕራባውያን የፈሩት አልቀረም። ሩሲያ ባልታሰበ አቅጣጫ ወደ አፍሪካ መጥታለች። ያውም ደግሞ ኢትዮጵያ በምትገኝበት ምስራቅ አፍሪካ ላይ። ለኢትዮጵያ ይህ እጅግ ትልቅ የምስራች ይሆንላታል። እንደሚታወቀው ከሰሞኑ አሜሪካ ኢትዮጵያን በኬንያ መለወጡ በይፋ የታወቀበት ወቅት ነው። ለዓመታት የአሜሪካ አጋር የነበረችው ኢትዮጵያ አሁን በኬንያ መለወጧ ተረጋግጧል። አሁን በአፍሪካ የአሜሪካ ተወካይ ኢትዮጵያ ሳትሆን ኬንያ ናት። ብድሩም ድጋፉም የጦር መሳሪያ ግብዣውም ከነጩ ቤተ መንግስት በቀጥታ ወደ ኬንያ እየፈሰሰ ነው። ለዚህ ተጠያቂዋ ራሷ ኢትዮጵያ መሆኗ ግልጽ ነው። መንግስት ሀገሪቱን ሰላም ማድረግ፣ ኑሮን ማረጋጋትና አንድነት መፍጠር ባለመቻሉ አሜሪካ ጓዟን ጠቅልላ ወደ ኬንያ እንድትሄድ አድርጓታል። ነገር ግን ይህም ሌላ ትልቅ እድል ይዞ መጥቷል። እርሱም አንዱ ቢሄድ አንደኛው ይመጣል ነውና ሩሲያ ወደ ምስራቅ አፍሪካ ባልታሰበ አቅጣጫ ገብታለች። እናም ኢትዮጵያ ከሩሲያ ጋር ጥብቅ የሆነ ግንኙነት የመመስረቻ ሁኔታ አልጋ በአልጋ ሆኖላታል። እንደሚታወቀው ሩሲያ በጅቡቲ በኩል ወደ ኢትዮጵያ ለመቅረብ ያደረገችው ጥረት በተደጋጋሚ ከሽፏል። ከቅርብ ጊዜ በኋላ በኤርትራና በሱዳን በኩል ለመግባት ያደረገቻቸው ሙከራዎች ግን አሁን ፍሬ አፍርተው የብሪክስ አባል ለሆነችው ኢትዮጵያ መልካም የምስራች ሆኖላታል። ሩሲያ በቀይ ባህር ግዙፍ የነዳጅ ማደያ ልትገነባ መሆኑ ተረጋግጧል። ነገሩ የነዳጅ ማደያ ብቻም አይደለም ተብሏል። ይልቁንም ለዓመታት ስትመኘው እንደነበረው በቀይ ባህር ግዙፍ የጦር ሰፈርም ልትገነባ መሆኑ ተነግሯል። ሩሲያ እንደሚታወቀው ከየትኛውም የአፍሪካ ሀገር በላይ አጋርነቱን የምትፈልገው ከኢትዮጵያ ጋር ነው። ለዚህም ነው ሩሲያ በራሷ አነሳሽነት ኢትዮጵያን ወደ ብሪክስ የቀላቀለቻት። አሁን በሱዳን በኩል ወደ ቀይ ባህር የገባችው በራሷ ጥያቄ መሆኑ ነው የተነገረው። ሩሲያ በቀይ ባህር የጦር ሰፈርም ሆነ የነዳጅ ማደያ ከከፈተች የብሪክስ አባል የሆነችው ኢትዮጵያ ቀጥተኛ ተጠቃሚ መሆኗ አይቀርም። ኢትዮጵያ ነዳጅ ለማግኘት ብራዚል ድረስ እንደምትጓዝ ይታወቃል። ኢትዮጵያ ያውም በልመና ነዳጅ የምትገዛው ከኳታር፣ ከተባበሩት አረብ ኤሚሬትስ፣ ከኩዌትና ከሳውዲ አረቢያ ነው። አሁን ሩሲያ ቀይ ባህር ላይ የነዳጅ ታንከር ካቋቋመች ኢትዮጵያ ከሩሲያ የምትሸምት ይሆናል። የምስራቹ ይህ ብቻም አይደለም። ምናልባትም ኢትዮጵያ በቀጣይ ዓመታት ካለ ዶላር ጭምር ከሩሲያ ነዳጅ ማስገባት ትችላለች። እንደሚታወቀው የብሪክስ አባል ሀገራት የራሳቸውን ገንዘብ ለማተምና ከዶላር ውጪ ለመገበያየት ወስነው እየተንቀሳቀሱ ነው። Development Bank የተባለ ባንክም አቋቁመዋል። የዩኒቨርሲቲዎች ጥምረትም ተመስርቷል። እናም ብሪክስ የራሱን መገበያያ ገንዘብ ይፋ ባደረገ ማግስት ኢትዮጵያ ከዶላር ውጪ ከሩሲያ ያውም ደግሞ ከዚሁ ከጎረቤት በቀላሉ መግዛት ትችላለች። ኢትዮጵያ ከፍተኛ የውጭ ምንዛሬ የምታወጣው ለነዳጅ እንደሆነ ይታወቃል። ሩሲያ በዚህ ስምምነት ወደ ምስራቅ አፍሪካ መግቢያ ካገኘች ኬንያን የመረጡት ምዕራባውያን ከባድ ስጋት ውስጥ መውደቃቸው አይቀርም። ሱዳን ይህን የሩሲያን ጥያቄ መቀበሏም ተረጋግጧል። የቆሰለችው ሱዳን ከምዕራባውያን የሚመጣባትን ማስፈራሪያ ትሰማዋለች ተብሎም አይጠበቅም። የበሰበሰ ዝናብ አይፈራም ነውና ከኛም በባሰ የእርስ በእርስ እልቂት ውስጥ ያለችው ሱዳን ሩሲያን ከመጋበዝ ውጪ አማራጭ የላትም ተብሏል። ሱዳን ይህንን የሩሲያን መግባት እንድትቀበለው ያስገደዳት ሩሲያ የጦር መሳሪያ እንድትሰጣት መሆኑ ነው የተነገረው። በሱዳን ጦር ውስጥ አመራር የሆኑት ጀነራል ሰር አል አታ እንዳሉት ሱዳን የጦር መሳሪያ ድጋፍ ለማግኘት በሚል ከሩሲያ የቀረበላትን ጥያቄ እንደምትቀበል በይፋ አረጋግጧል። ኢትዮጵያ ይህን ስምምነት ከጀርባ ሆናም ቢሆን ማበረታታት ግድ ይላታል። ሁለቱ ሀገራት ይህን ስምምነት በቅርቡ እንደሚፈራረሙ አልአረቢያ ጀነራል ያሰር አልአታን ዋቢ አድርጎ አረጋግጧል። ሩሲያ እስካሁን በሱዳን ጦር አመራር ይፋ ስለተደረገው የቀይ ባህር የነዳጅ ማደያ ግንባታ ዙሪያ በይፋ ያለችው ነገር የለም። መረጃው የወጣው ከሱዳን በኩል ነው። ሩሲያ በቀድሞ የሱዳን ፕሬዝዳንት ኦማር አልሐሰን አልበሽር አስተዳደር ጊዜ በፖርት ሱዳን ወታደራዊ ማዘዣ ለመገንባት ስምምነት ላይ ደርሳ ከአንድ ዓመት በፊት ስምምነቱ በወታደራዊ መንግስት እንዲዘገይ መደረጉ ይታወቃል። ይህም የሆነበት ምክንያት ምዕራባውያኑ ሩሲያ ቀይ ባህር ላይ የጦር ሰፈር እንዲኖራት ስላልፈለጉ ነው። ሩሲያ ኤርትራ ምጽዋ ላይ የጦር ሰፈር ለማግኘት ከፍተኛ ድርድር ላይ እንደሆነች በተደጋጋሚ ቢነገርም እስካሁን ድረስ ግን ምንም አይነት የተጨበጠ ነገር የለም። ኢትዮጵያ ልክ እንደ ሩሲያ ሁሉ በቀይ ባህር የጦር ሰፈር እንዲኖራት ብሎም የባህር በር እንዲኖራት እንደምትፈልግ በግልጽ ካስታወቀች ቆይታለች። ሩሲያ ኢትዮጵያን ለአጋርነት የምትፈልግበት ልክ ማንንም ፈልጋ አታውቅም። ሩሲያና ኢትዮጵያ እንደ ሕዝብ እጅግ ብዙ የሚያስማማቸው ነገር እንዳለ በተደጋጋሚ ይነገራል። ሩሲያ በአሁኑ የፖለቲካ አሰላለፍ ሃይማኖተኛ የሆኑ ሕዝቦችን እንደ አጋር ታያለች። ለዚህም ነው ኢራንንና አልጄሪያንን የመሳሰሉ ሀገራት አጋር አድርጋ የምትንቀሳቀሰው። የሩሲያ የምንጊዜም ወዳጅ ሀገራት በሚል በተሰሩ ጥናቶች ውስጥ ከ1 እስከ 10 ሲዘረዘር ኢትዮጵያ ሁሌም አለች። ይህን ከዚህ ዝግጅት በኋላ ጎግል ላይ ጥናቶችን ፈልጋችሁ ማረጋገጥም ትችላላችሁ። ኢትዮጵያ ሩሲያን የምታስገባበት የባህር በር የላትም። ለዚያም ነው ሩሲያ ወደ ኢትዮጵያ ለመቅረብ በተደጋጋሚ በሌላ አቅጣጫ የምትመጣው። ብዙዎች ሩሲያ ለምን ኢትዮጵያን ትፈልጋለች፣ ምን ልታገኝ የሚል ጥያቄ ያቀርባሉ። ወዳጄ፣ ጨዋታው ታሪክና ሕዝብ ላይ ነው። መንግስታት ያልፋሉ፣ ሕዝብ ግን ማንነቱ አይለወጥም። ለአብነት አሜሪካ መካከለኛው ምስራቅ ላይ የልብ ወዳጇ እስራኤል እንጂ ሳውዲ አረቢያ ወይንም ኳታር አይደለችም። አሁን ሲታይ ሳውዲ መሆኑ ሌሎች የአረብ ሀገራት የአሜሪካ አጋሮች ናቸው። ነገር ግን አጋርነቱ መንግስታት እንጂ ህዝቡ አይደለም። የሳውዲ ህዝብ ሙስሊም ነው። አብዛኛው አረብ በአጠቃላይ እስልምና እምነት ተከታይ ነው። ሃይማኖቱም ባህሉም የፈጠረው የአረብ ባህልና ማንነት አለ። ህዝቡ የሚኖረው በዚሁ ነው። በዚህ አስተሳሰብ ውስጥ ያሉ የአረብ ህዝቦች የአሜሪካ አጋር ሊሆኑ ይችላሉ ተብሎም አይታመንም። የማህበረሰቡ አስተሳሰብ፣ ሃይማኖትና ማንነት ምዕራባውያን ከሚፈልጉት ጋር አብሮ አይሄድም። ለአብነት የተመሳሳይ ጾታና መሰል ባህሎችን ሊቀበል አይችልም። እናም አንድ ቀን በሳውዲ አረቢያ የመንግስት ለውጥ ቢመጣ በቅጽበት ሳውዲ የአሜሪካ ጠላት ሀገር የመሆን እድል አላት። ይህ ደግሞ ኢራን ላይ በ1980ዎቹ ተረጋግጧል። ኢራን በንጉሳዊ ዘውድ ትገዛ በነበረበት ሰዓት የምዕራባውያን አንደኛ ወዳጅና አጋር ነበረች። የኢራን ሴቶች እንደ ዛሬው ሂጃብ መልበስ ግዴታቸው አልነበረም። ሁሉም ነገር እንደ ምዕራባውያን ነበር። ነገር ግን የአያቶላ አሊ ሐሚኒ መንግስት በኃይል ከመጣ በኋላ ሁሉም ነገር ተገልብጦ ኢራንና አሜሪካ አሁን ጠላት ሆነዋል። የእስራኤልን ሕዝብ የተመለከትን እንደሆነ ግን በብዙ ነገር ከምዕራባውያን ጋር ይዛመዳሉ። እናም እስራኤል የአሜሪካ የምንጊዜም ወዳጅ ናት። መንግስታት ቢለዋወጡ እስራኤል የአሜሪካ ወዳጅ ከመሆን አትቀርም። ለዚያም ነው አሜሪካ እስራኤል ኒውክለር እንድትታጠቅ ፈቅዳ ከነሳውዲ የምትከለክለው። ኢትዮጵያና የሩሲያ ግንኙነትም የእስራኤልና የአሜሪካን አይነት ግንኙነት ነው። ሩሲያና ኢትዮጵያ ማህበረሰባዊ አምዳቸው፣ የህዝቦቻቸው ፍላጎት፣ የመጡበት ታሪክና የሚሄዱበት መንገድ ተመሳሳይ ነው። እናም ሩሲያ ኢትዮጵያን የምትፈልገው እንደ መንግስት ሳይሆን እንደ ህዝብ ነው። ለዚያም ነው ለብዙ መቶ ዓመታት ሩሲያና ኢትዮጵያ ወዳጅ ሆነው መዝለቅ የቻሉት። ሩሲያ ኢትዮጵያን በአድዋው ጦርነት ወቅት በመሳሪያ ረድታታለች። ጣሊያን ኢትዮጵያ በእኔ ሞግዚት ስር ናት የሚል ደብዳቤ ወደ ሩሲያ በላከች ጊዜ ይህን አላውቅም፣ ኢትዮጵያ ነፃ መንግስት ናት ብለው ለአጼ ምኒልክ እውቅና የሰጡ ናቸው። የሩሲያ ጸሐፍት ሁሌም የኢትዮጵያን ስም በደማቁ ከትበዋል። አሁን ላይም ሩሲያ ኢትዮጵያን የብሪክስ አባል አድርጋታለች። ሩሲያ ኢትዮጵያን አባል ስታደርግ ዛሬን ሳይሆን ነገን አሻግራ አይታ ነው። አሁን ቀይ ባህር ላይ የነዳጅ ማደያ ልትገነባ ነው። ቀጣይ ደግሞ ከሱዳን ጋር ያላትን የጦር ሰፈር ስምምነት ተግባራዊ ታደርጋለች ተብሏል። በነገራችን ላይ የኢትዮጵያ እርስ በርስ ጦርነት ሩሲያን እጅግ እንደሚያስጨንቃት በተደጋጋሚ በአዲስ አበባ ኤምባሲዋ በኩል ተናግራለች። ሩሲያ የኢትዮጵያን ባህልና ማንነት በማክበርም ትታወቃለች። ኢትዮጵያ ውስጥ አማርኛ ተናጋሪ አምባሳደር ካላቸው ሀገራት መካከል አንደኛዋ ሩሲያ ናት። ሰላም ለሀገራችን።